ይባርክ። ኦንላይን ማህሌት የምትባል ልጅ ባለፈው ጊዜም ሰጥታናለች። 50 ብር ኦንላይን አግኝተናል። Okay፣ የሐዋርያት ስራን እያጠናን ነው። የሐዋርያት ስራ ትንታኔ ክፍል 32 ምዕራፍ 11 ላይ ነን። እስከ ቁጥር 18 ተምረናል። ዛሬ ከ19 እስከ 30 ያለውን ለመጨረስ እንሞክራለን። ግን 1 o'clock ሲል አቆመዋለሁኝ። የቆመበት ቦታ ይቆማል ማለት ነው። ከቁጥር 19 ጀምሮ እንነሳና ለእግዚአብሔር ክብር እናነባለን። ከቁጥር 19 ጀምሮ። በእስጢፋኖስም ላይ በተደረገው መከራ የተበተኑት እስከ ፊንቄ እስከ ቆጵሮስም እስከ አንጾኪያ ድረስ ዞሩ። ቃሉንም ለአይሁድ ብቻ እንጂ ለአንድ እንኳ አይናገሩም ነበር። ከእነርሱ ግን የቆጵሮስና የቀሬና ሰዎች የነበሩት አንዳንዶቹ ወደ አንጾኪያ መጥተው የጌታን የኢየሱስን ወንጌል እየሰበኩ ለግሪክ ሰዎች ተናገሩ። የጌታም እጅ ከእነርሱ ጋር ነበረ። ቁጥራቸውም እጅግ የሚሆን ሰዎች አምነው ወደ ጌታ ዘወር አሉ። ወሬውም በኢየሩሳሌም ባለችው ቤተ ክርስቲያን ስለ እነርሱ ተሰማ። በርናባስንም ወደ አንጾኪያ ላኩት። እርሱም መጥቶ የእግዚአብሔርን ጸጋ ባየ ጊዜ ደስ አለው። ሁሉንም በልባቸው ፈቃድ በጌታ ጸንተው ይኖሩ ዘንድ መከራቸው። ደግ ሰውና መንፈስ ቅዱስ እምነትም የሞላበት ነበረና ብዙ ሕዝብም ወደ ጌታ ተጨመሩ። በርናባስም ሳውልን ሊፈልግ ወደ ጠርሴስ ወጣ። ባገኘውም ጊዜ ወደ አንጾኪያ አመጣው። በቤተ ክርስቲያንም አንድ ዓመት ሙሉ ተሰበሰቡ። ብዙ ሕዝብንም አስተማሩ። ደቀ መዛሙርትም መጀመሪያ በአንጾኪያ ክርስቲያን ተባሉ። በዚያ ወራት ነቢያት ከኢየሩሳሌም ወደ አንጾኪያ ወረዱ። ከእነርሱም አጋቦስ የሚሉት አንድ ሰው ተነስቶ በዓለም ሁሉ ታላቅ ራብ ሊሆን እንዳለው በመንፈስ አመለከተ። ይህም በቀላውዲዮስ ቄሳር ዘመን ሆነ። ደቀ መዛሙርትም እያንዳንዳቸው እንደ ችሎታቸው መጠን አዋጥተው በይሁዳ ለሚኖሩት ወንድሞች እርዳታን ይልኩ ዘንድ ወሰኑ። እንዲሁም ደግሞ አደረጉ። በርናባስና በሳውልም እጅ ወደ ሽማግሌዎቹ ሰደዱት። እንጸልያለን። የዘላለም አምላክ ሆይ፣ ቃልህ ግሩም ነው። ሰማያትና ምድር የጸኑበት ቃልህ ጌታ ሆይ፣ በዚህን ሰዓት ይደግፈን ያበረታን ዘንድ ቃልህን ስንማር አንተ በመንፈስ ቅዱስህ እያንዳንዳችን እንድትናገረን እጸልያለሁኝ። ጌታ ሆይ፣ በመካከላችን አለህ። ቃልን በምናደምጥበት ጊዜ ሐሳባችን እንዳይበተን የሁላችንን አእምሮ እንድትሰበስብ ልቦናችንን እንድትከፍት እግዚአብሔር ሆይ ከልባችን እንድንሰማ እግዚአብሔር ሆይ በልባችን ጆሮ እንድናደምጥህ እርዳን። እኔንም እርዳኝ፣ ወገኖቼንም እርዳ። በኢየሱስ ስም አሜን። የሐዋርያት ሥራን እያጠናን ምዕራፍ 11 ላይ ገብተናል። ረጅም ጉዞ ነው ያደረግነው። ብዙ ነገሮችን ተምረናል። የሐዋርያት ሥራን ማጥናት ከዚህ በፊትም ደጋግሜዋለሁኝ። ስለ አዲስ ኪዳን ስለ ቤተ ክርስቲያን ጉዳይ ሁሉ እንዲገባን መሰረት ነው። ምዕራፍ 10 ላይ ያየነው ለመጀመሪያ ጊዜ አሕዛብ የሆነው ቆርኔሌዎስ ድኖ ወደ እግዚአብሔር ቤተ ክርስቲያን ሲደባለቅ ነው። አሕዛብ ልክ ሌሎቹ እስራኤላውያን እንደዳኑ ድኖ ወደ ቤተ ክርስቲያን ሲደባለቅ ነው። አንድ ሰው ከነ ቤተሰቡ ከቁጥር 1 እስከ 19 ያጠናነው ይህንን ነው። ጴጥሮስ ቆርኔሌዎስ ቤት በመግባቱ በአይሁድና በአሕዛብ መካከል ከነበረው መጥሌ የተነሳ ከነበረው ጥላቻ የተነሳ ብዙ ችግሮች እንደነበሩ ተነጋግረናል። አንዳንዶች አንጎራጎሩ። ጴጥሮስ በሚመጣበት ጊዜ የሆነውን ሁሉ በትክክሉ ስላስረዳቸው ሰዎች ምን አሉ? አሃ፣ እንኪያስ እግዚአብሔር ለአሕዛብ ደግሞ ለደህንነት የሚሆን ንስሐን ሰጣቸው አሉ እና ተቀበሉት። ከዛ በፊት ግን በአይሁዶች ዘንድ የአሕዛብ አሕዛብ እንደሆኑ መዳን በጣም ችግር ነበራቸው። እንደሚድኑ ያምናሉ። የሚድኑት ግን ክርስቲያን ለመሆን አስቀድመው አይሁድ መሆን አለባቸው። የአይሁድን ሃይማኖት ተቀብለው ወደ ይሁድነት ከገቡ በኋላ፣ መገረዝን ሌላውንም የአይሁድን ስርዓት ከፈጸሙ በኋላ፣ እነ ጴጥሮስ ሌሎቹም ሐዋርያት እንደዳኑ ሁሉ እነሱም ክርስቲያን መሆን ይችላሉ። እምነታቸው ያ ነበረ እንጂ አሕዛብ እንዳለ ማለቴ ነው። ሳይገረዝ ሌላውንም የአይሁድ ስርዓት ሁሉ ሳይፈጽም ይድናል ብለው መቀበል አይችሉም ነበረ። እግዚአብሔር ያለው ፕላን የኢየሱስ ክርስቶስን መምጣት፣ ሕይወቱንም በመስቀል ላይ አሳልፎ ለሰው ልጆች መስጠቱ ለአንድ ዘር ለአይሁድ ብቻ ሳይሆን ለመላው ዓለም ስለሆነ አሁን እግዚአብሔር ለሰው ልጆች ያለውን ዓላማ ሲፈጽም የሐዋርያት ሥራ ውስጥ አይተናል። ቁጥር 19 ላይ ዶክተር ሉቃስ የሐዋርያት ሥራ ጸሐፊ የሚነግረን አሕዛብ አሁን በብዛት መዳናቸውን፣ በአሕዛብ ከተማ በአሕዛብ አገር ወደ ጌታ ኢየሱስ ክርስቶስ መንግስት ፈልሰው መምጣታቸውን፣ ከዚህም የተነሳ የመጀመሪያይቱ የአሕዛብ ቤተክርስቲያን፣ እስካሁን ቤተክርስቲያን ተመስርታለች የጴንጤቆስጤ ቀን፣ ግን በአሕዛብ ከተማ አሕዛብ አባል የሆኑባት በአሕዛብ የተሞላች church እስካሁን ድረስ አልተመሰረተችም። የመጀመሪያዋ የአሕዛብ ቤተክርስቲያን አመሰራረት እንዴት እንደነበረ ሊያስረዳን ነው ከቁጥር 19 በኋላ ባለው ክፍል። ይህን ሲያደርግ ግን መልሶ ወደ ኋላ ይወስደናል። ያለነው ምዕራፍ 11 ላይ ነው። መልሶ ምዕራፍ 7 ቁጥር 60 ላይ ከሆነው ነገር የተነሳ ምዕራፍ 8 ላይ ወደ ተደረጉት ነገሮች ይከልሰናል። ለምን ይመልሰናል? ሐሳቡን ልትረዱት ትችላላችሁ። ባለፈው ጊዜ ምዕራፍ 8 ላይ፣ ምዕራፍ 7 ላይ ቁጥር 60 ላይ እስጢፋኖስ በድንጋይ ተወግሮ ሞተ። ጳውሎስ የሚሉት ያ ሳኦል፣ ራባይ ሳኦል ክርስቲያኖችን ከቤታቸው ሁሉ እያወጣ ያሰቃይ፣ ወደ እስር ቤት ይጨምራቸው፣ ብዙ ያሰቃያቸው ነበር። ከዚህ የተነሳ ክርስቲያኖች በሙሉ በየአቅጣጫው ሸሹ። ይህንን ነግሮናል ምዕራፍ 8 ላይ። አሁን የሚመልሰን ወደዛ ነው። ቁጥር 4 ላይ፣ ቁጥር 4 ምን ይላል? በስደቱ ምክንያት ክርስቲያኖች ተበትነው በየቦታው ሲወጡ የተበተኑት በሙሉ በስደቱ ምክንያት ከኢየሩሳሌም ሸሽቶ የሮጠው ሁሉ በሄዱበት ስፍራ ሁሉ የእግዚአብሔርን ቃል እየሰበኩ ዞሩ ይላል። ምዕራፍ 8 ቁጥር 4 ይህንን ነው የሚለው። ወደዛ ይመልሰናል። አጠቃላይ ነው። እነማን በየት አቅጣጫ እንደሄዱ፣ እነማን የትኛውን ምዕራብን ሰሜንን እንደተከተሉ አልነገረንም። ግን ክርስቲያኖች በስደቱ ምክንያት ኢየሩሳሌም መኖር ባይችሉም እንኳን በሄዱበት ስፍራ ሁሉ ያንን ያላቸውን አንድ ሀብት፣ አንድ ያላቸውን የቀመሱትን ሕይወት ለሌሎች ማካፈል ጀመሩ። ኢየሱስ ክርስቶስን እየሰበኩ ዞሩ ይለንና ቁጥር 5 ላይ ምዕራፍ 8 አንድ ሰው ተከትሎ የሆነውን ያስረዳናል። የተበተኑት ብዙዎች ናቸው። በየስፍራው እየዞሩ የሰበኩት ብዙዎች ናቸው። ነገር ግን ምዕራፍ 8 ቁጥር 5 ጀምሮ አንድ ሰው ላይ ያተኩራል። ማን ነበር? ገምቱ። ፊልጶስም ወዴት ሄደ ይላል? ወደ ሰማርያ ሄደ። በሰማርያም ላሉት ክርስቶስን ሰበከላቸው። የሰማርያም ሰዎች ፊልጶስ የሚሰብክላቸውን ያንን ሕይወት የሚሰጥ ቃል ከሰሙ በኋላ፣ እግዚአብሔርም በእርሱ ተጠቅሞ የሚያደርገውን ታምራት ካዩ በኋላ አመኑ። ብዙዎቹም ተጠመቁ። ከዚህ በኋላ ይሄ ወሬ ኢየሩሳሌም ሲደርስ ኢየሩሳሌም ያሉት ሐዋርያት ጴጥሮስንና ዮሐንስን ላኩላቸው። እነርሱም መጥተው እጅ ጭነው ሲጸልዩላቸው በመንፈስ ቅዱስ ተሞሉ። ሳምራውያን እንደገና እነሱም ደግሞ ቆርኔሌዎስ እንደዳነ ድነው ወደ ቤተ ክርስቲያን ተደባለቁ። ስለ ሳምራውያን ማንነት አስረድቻቸዋለሁኝ። እነኚህ ሰዎች ግማሽ አይሁድ ናቸው። የአይሁድ ዘር አለባቸው። ከሶሪያ ጋር የተደባለቁ ሰዎች ናቸው ማለት ነው። የአንድ አቅጣጫ ነው። አሁን መለስ ይልና ቁጥር 19 ላይ ሌላውን አቅጣጫ ያሳየናል። ቁጥር 19 አሁን ያንን የሰማርያን ጉዳይ ሳይሆን የሌላውን አቅጣጫ ያሳየናል። ምዕራፍ 8 ላይ ፊልጶስ ወደ ሰማርያ ቢሄድ እዩ አስደናቂ ነው። ምክንያቱም በሳምራውያንና በአይሁድ መካከል መጥሌ ነበረ፣ የማይታረቅ ጥላቻ ነበረ። ብዙ ነገሮች ነግሬያቸዋለሁኝ። ይሁን እንጂ ፊልጶስና ክርስቲያኖቹ እነ ጴጥሮስም ዮሐንስም ተከትለው ወደ ሰማርያ ቢመጡ ቤተክርስቲያን ቢመሰረትም geographically ከ proper Israel አልወጡም። ይሁዳ፣ ሰማርያ፣ ገሊላ እነኚህ ነገሮች ዛሬም ያሉ ናቸው። Judea and Samaria አንዳንዶቹ በፓለስታይን አስተዳደር ስር ናቸው። አንዳንዶቹ ግን ያለ ምድር ነው። ከ proper Israel አልወጡም። Geographically አሁንም ወንጌል ከእስራኤል ሀገር አልወጣም። Culturally ግን ከእስራኤል ከአይሁዶች ወጥተዋል። ወደ እነኚህ ወደ ሳምራውያን ይጠሉ ወደ ነበሩትም ሰዎች ገብተዋል። ቁጥር 19 አሁን የሚነግረን ግን geographically ም ወንጌል ከእስራኤል ሲወጣ ነው። እስካሁን ድረስ ያየነው በሙሉ ከእስራኤል የወጣውን አይደለም። አሁን ወንጌል ከእስራኤል ሲወጣ እናያለን። እናነባለን ቁጥር 19ን። ቁጥር 19 በእስጢፋኖስም ላይ በተደረገው መከራ የተበተኑት እስከ ፊንቄ፣ እስከ ቆጵሮስ፣ እስከ አንጾኪያ ደረሱ። ቃሉንም ለአይሁድ ብቻ እንጂ ለአንድ እንኳ አይናገሩም ነበር። ይኸው እንቅስቃሴውን ተመልከቱ። እስከ ፊንቄ ከዛም እስከ አንጾኪያ ድረስ፣ ቆጵሮስ Cyprus ማለት ነው። እስከዛ ድረስ ሄዱ ይላል። ሶስት ሀገሮች ተጠቅሰዋል። ላብራራላችሁ። ፊንቄ የትኛው አገር ነው? ፊንቄ ከገሊላ በስተ ሰሜን በኩል የእስራኤልን map ብታዩ ከእስራኤል ሰሜን ያለው አገር ነው ፊንቄ። አማርኛው ፊንቄ ይለዋል። የእንግሊዘኛ Bible ብትመለከቱ ፎኔሺያ ይለዋል። Phoenicians በጣም የድሮ የድሮ ጥንት በታሪክም ልታዩቸው ትችላላችሁ። የድሮ ህዝቦች ናቸው Phoenicians። እና ከገሊላ በስተ ሰሜን አገር ዛሬ ሊባኖስ የሚባል አገር ነው። ፎኔሺያ፣ ፊንቄ ሊባኖስ ማለት ነው። ወንጌል አሁን ወጣ ከእስራኤል ሊባኖስ ገባ። የአረብ ሀገር ነው ዛሬ። እና ዛሬም ብዙ ክርስቲያኖች በሊባኖስ አሉ፣ ታውቃላችሁ። ፎኔሺያ ውስጥ መጽሐፍ ቅዱስ የታወቁ ሶስት ከተሞች አሉ። ዋና ዋና ከተሞች ናቸው። እነኚህም ፕቶሎሜስ፣ በአማርኛው ግን ምዕራፍ 1 ቁጥር 7 ላይ አካ ይላታል። አካ የሚባል የታወቀች ከተማ ነች። ወንጌል እዛ ደርሷል። ሁለተኛው የታወቀው የፎኔሺያ ወይም የፊንቄ ከተማ ጢሮስ፣ Tyre ማለት ነው። ጢሮስ። ሶስተኛዋ የታወቀችው ከተማ ሲዶን ወይም ሲዶና በአማርኛ ነው። የተበተኑ ክርስቲያኖች እንግዲህ ወደ ሲዶንም ሄደው ወንጌልን ሰብከዋል። ነገር ግን ጢሮስና አካ ውስጥ እንዳሉ ምዕራፍ 21 ቁጥር 3፣ ቁጥር 4፣ ቁጥር 7 ታነቡታላችሁ። ወደፊት ደግሞ ወደ ምዕራፍ 21 ስንደርስ እናየዋለን። በእነዚህ የአሕዛብ ከተሞች ሁሉ ወንጌል ተሰበከ። አሁን አሕዛብ ሁሉ ወንጌልን ይሰማ ጀመር። ወንጌል ከእስራኤል ወጣ፣ በአሕዛብ ከተሞች ሁሉ መሄድ ጀመረ። ሁለተኛው ከተማ እዚህ ላይ የሚነግረን ቆጵሮስ፣ የተበተኑት ወንጌልን እየሰበኩ ከሄዱበት አገር አንዱ ቆጵሮስ ነው፣ Cyprus። ዛሬም አለች፣ ሜዲትራኒያን ላይ የምትገኝ ደሴት ከተማ ነች። ግሪኮችም ቱርኮችም claim እያደረጓት ከዚህ በፊት ትልቅ ጦርነትም ያካሄዱባት አገር ነች፣ ታውቃላችሁ። ዛሬም ይቺ አገር አለች። ክርስቲያኖች ከሲዶን በሜዲትራኒያ ባህር ላይ በመርከብ ተሳፍረው ሄደው ወንጌልን በቆጵሮስ ሰበኩ። እንደውም ወንጌል መሰበክ ብቻ አይደለም፣ በሳይፕረስ ቤተ ክርስቲያን ተከፍቶ በኋላ እንደውም ቁጥር 21 ላይ ታያላችሁ፣ ወደ አንጾኪያ የመጡት እኮ ከቆጵሮስ የተላኩ ሚስዮናውያን ናቸው። አድገው በርትተው በዝተው ሚስዮናውያን ሁሉ ልከው እና የመጀመሪያው የአሕዛብ ቤተ ክርስቲያን እንድትከፈት ምክንያት የሆኑ ወንጌልን ይዘው የወጡ መስራቾቹ የወጡት ከቆጵሮስ ነው። አንደኛው። ሶስተኛው ከተማ ወንጌል ደረሰ የሚለው አንጾኪያ ነው። አንጾኪያ የሄዱት አንጾኪያ የሮም መንግስት የሶሪያ ግዛት ዋና ከተማ ነበረች፣ ካፒታል ነበረች በዛን ጊዜ። የሐዋርያት ሥራ ጸሐፊ ዶክተር ሉቃስ ራሱ የተወለደው ያደገው በአንጾኪያ እንደሆነ ብዙ የድሮ አባቶች የጻፉት ታሪክ ይናገራል። አንጾኪያ የምትባለው የሶሪያ ግዛት ውስጥ ያለች አገር ነበረች በዛን ጊዜ ሶሪያ። ዛሬ ግን ቱርክ ውስጥ ነች። በዛን ጊዜ ሶሪያ ውስጥ ነበረች እና እኔ እና ውሂብ ቱርክ ውስጥ ሰባቱን አብያተ ክርስቲያናት ሌሎቹንም ታሪካዊ ቦታዎች ሁሉ ባየን ጊዜ ዛሬም አለች ይቺ ከተማ። በአጠገቧ አልፈናል፣ አልገባንም፣ ግን በአጠገቧ በመኪና አልፈናል። ዛሬ ስሟ አንታኪያ ይባላል። ቱርክን የምታውቁ ካላችሁ አንታኪያ። የሐዋርያት ሥራ በሚያተኩሩበት የታሪክ ዘመን አንጾኪያ ከሮም empire ከሮም ግዛት ውስጥ ሶስተኛዋ ታላቅ ከተማ ነበረች። ሮም ዓለምን ሁሉ ትገዛ እንደነበረች ታውቃላችሁ። ታዲያ ሶስተኛዋ ከሆነች አንደኛው የትኛው ነው የሚል ጥያቄ ይኖራችኋል። አንደኛው ከሮም ግዛት ውስጥ ትልቁ ከተማ ሮም ነበር ራሱ። ሁለተኛው በሮም ግዛት ውስጥ ትልቁ ከተማ አፍሪካ ውስጥ አሌክዛንደሪያ ነበር። ሶስተኛው ትልቁ ከተማ በዛኛው ዓለም በዚህ ጊዜ አንጾኪያ ነበረች። እንዲገባችሁ አስፈላጊ ነው። የጊዜው ጂኦግራፊ፣ የጊዜው ካርታ፣ የጊዜው ሁናቴ ሁሉ እንዲገባን እና ሶስተኛም ለማድረግ ያበቃት በዛን ጊዜ ትልቅ ቁጥር ነው። 500,000 ነዋሪዎች በአንጾኪያ ይኖሩ ነበረ። ከነኚህ ውስጥ 25,000 የሚሆኑ አይሁዳውያን ነበሩ። እነኚህ ሸሽተው የመጡ ሰዎች ወንጌልን የሰበኩት ለነኚህ ለአይሁዳውያን ነው። አይሁድ በየትኛውም ሀገር ተበትነው ባሉበት ስፍራ ሁሉ የሚኖሩት አንድ ላይ ነው። ሰብሰብ ብሎ የ Jewish quarter የሚባል አለ። ግብጽ ብትሄዱ ጎብኝታችሁ ከሆነ ማርያም እና ዮሴፍ ከእስራኤል ሸሽተው መልአኩ በነገራቸው መሰረት ግብጽ ሲሄዱ የኖሩበትን ቤት አካባቢውን ሁሉ ያሳዩአቸዋል። እኔ እና ጥቂት ሰዎች ከዚህ ሄደን አይተናል። እና ምንድነው የ Jewish quarter ውስጥ ነው። Jewish quarter በአንድ አካባቢ ነው የሚኖሩት። የተበተኑት በሙሉ ወደዚህ ሄደው ወንጌልን ሰበኩ። የሰበኩት ግን ለአይሁድ ብቻ ነበረ ይላል። ብዙዎች አምነዋል፣ ግን የዳኑት ሁሉ አይሁዶች ብቻ ነበሩ። አንጾኪያ የሰለጠነች የሞቀች ከተማ ብቻ ሳትሆን ከዛሬ በዓለም ላይ ከሚገኙ ከተሞች ውስጥ ምሳሌ ይፈልግላ ብትሉ the Sin City የትኛዋ ነው? The Sin City ላስ ቬጋስ እንደማለት ነው ለዛ ዓለም። አንጾኪያ እንደው የቀለጠ ቆሻሻ ነገር ሁሉ ያለበት ከተማ ነው። ሰው ሁሉ ለቆሻሻ ነገር ሁሉ የሚሄድባት ከተማ ነች። ብዙ ቆሻሻ ነገሮች ነበሩ። ሌላው ቀርቶ እንደ ቆሮንቶስ ብዙ የጣዖት መቅደሶች ስላሉ ቆሮንቶስ ውስጥ አታውቅ ይሆናል። ስለ ቆሮንቶስ ስላላስተማርካችሁ ድሮቹ ተምረዋል። ቆሮንቶስ ውስጥ ከመቅደሶች ብዙዎች አሉ።
የኃጢአት ብዛት መቅደስ ውስጥ አንዳንዱ መቅደስ ውስጥ ያሉት ካህናት ሴቶች ሆነው 1000 የሴት ካህናት ነበሩ። እነኚህ 1000 የሴት ካህናቶች እንዴት ነው ቅዳሴ የሚያደርጉት ብትሉ ሊያመልክ ከሚመጣው ሰው ጋራ የግብረ ስጋ ግንኙነት በማድረግ ነው። የአምላኩ ድሰሳ የሚያገኛቸው ሰዎች ዝሙት ሲያደርጉ ነው መቅደስ ውስጥ። እንደዛ የረከሰች ከተማ ነበረች ቆሮንቶስ። አንጾኪያ ውስጥም ልክ የዚህ አይነት መቅደስ የዚህ አይነት የረከሰ ተግባር የሚካሄድባት ከተማ ነበረች። እግዚአብሔር ግን ተመልከቱ፣ ለኃጢአት ከተማም እንኳን ምሕረት አለው። ወንጌል ወደዛ መጣ። የመጀመሪያዎቹ ሰዎች ለአይሁድ ብቻ ቢናገሩም ወንጌል መጥቷል። የዳኑት አይሁዶችም ብቻ ቢሆኑ ማለት ነው። በሶስት ከተሞች የተበተኑት ኢየሱስን እየሰበኩ ወንጌል እንደሰፋ ይነግረናል። ነገር ግን አይሁዶች ብቻ Hellenist አይሁዶች ናቸው የሄዱት የተናገሩት። ግን እዛም ውጭ የሚኖሩት አይሁዶች Hellenist፣ በግሪኩ ዓለም የሚኖሩ በሙሉ Hellenist ይባላሉ። ለነሱ ብቻ ነው የሰበኩት። አሕዛብ ወንጌል አልሰማም። ለምን ወንጌል አልሰማም? ለምን ለአሕዛብ አልተናገሩም? ባለፈው ጊዜ ነግሬያቸዋለሁኝ። ሕግ ለማን ነው የተሰጠው? ለአይሁዶች ብቻ ነበር። አይሁዶች ብቻ ናቸው ሕግ የተቀበሉት። አሁንም እነኚህ ሰዎች ልክ እንደ ብሉይ ኪዳኑ ኢየሱስ ክርስቶስ ከመጣ በኋላ ቢድኑም እነኚህ ሐዋርያት የቀሩት ሁሉ ክርስቲያኖች ደህንነት ወንጌል ለአሕዛብ ሳይሆን ለአይሁድ የተሰጠ ነው። እነኛ መዳን የሚችሉት አስቀድመው አይሁድ በመሆን መገረዝን ሌላውንም የአይሁድን ሕግ ሁሉ በመፈጸም አሕዛብም መዳን ይችላል። እንደ ሉቃስ ያለው ሌላውም አሕዛብ ሁሉ መዳን ይችላል ብለው ያምናሉ። አስቀድመው ግን በዛ ማለፍ አለበት ይሉ ስለነበረ ወንጌልን ለሌሎች አልተናገሩም። ይሄ ሰው ፕላን ነው። ነገር ግን እግዚአብሔር ፕላኑ አሕዛብን በሙሉ ሁላችንን ያሰበ ስለሆነ እግዚአብሔር አሜሪካኑን፣ ኢትዮጵያዊውን፣ ሌላውንም ሁሉ ጌታ የሞተው ለዓለም ሁሉ እንደሆነ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ይናገራል። ስለዚህ እግዚአብሔር ዓላማውን ለመፈጸም የሰዎችን ሐሳብ ሲገለብጥ እናያለን። በሚቀጥሉት ቁጥር ውስጥ የመጀመሪያዎቹ የመጡት የተናገሩት ለአይሁድ ብቻ ነው። ይድናል ብለው ያሉትም አሕዛብ የሚድኑት ያው አይሁዳዊ በመሆን ነው ብለው ነው የሚያምኑት። ግን በዚህ ጊዜ ኢየሩሳሌም ያሉት አስተሳሰባቸው ተለውጠዋል። እንደምታውቁት ምዕራፍ 10 ላይ ቆርኔሌዎስ ዳነ። ጴጥሮስ ምክንያቱን ሁሉ ሲያስረዳቸው እንኪያስ እግዚአብሔር ደግሞ ለኛ እንዳደረገው ለአሕዛብም ምን ሰጥቷቸዋል አለ? ምሕረት ሰጥቷቸዋል። ለአሕዛብም ለደህንነት የሚያበቃ ንስሐ ሰጥቷቸዋል ብለው ደምድመዋል። ወንጌል ለአሕዛብ አልተሰበከም። ቁጥር 20 ግን ተመልከቱ። እግዚአብሔር ሁል ጊዜ ዓላማውን መፈጸም ሲፈልግ እኔና እናንተ የእግዚአብሔርን ዓላማ ባንፈጽም እግዚአብሔር ሐሳቡን የሚፈጽምበት ሌሎች መንገዶች አሉት። አንድ መንገድ አይደለም እግዚአብሔር ያለው። እነኛ ወንጌል መናገራቸው ጥሩ ነው። አይሁዶቹ መዳናቸው ጥሩ ነው። እግዚአብሔር ግን አሕዛብ እንዲድኑ ዓላማው ነው። ስለዚህ አሕዛብ እንዲድኑ አንጾኪያ ውስጥ ሌላ ዓላማ አበጀ። ቁጥር 20ን አነብላችኋለሁ። ቁጥር 20 ከእነርሱ ግን የቆጵሮስና የቀሬና ሰዎች የነበሩት አንዳንዶች ወደ አንጾኪያ መጥተው የጌታን የኢየሱስን ወንጌል እየሰበኩ ለግሪክ ሰዎች ተናገሩ ይላል። አሁንም የመጡት Hellenist የሆኑ እነኚህ Hellenist አይሁድ በውጭ አገር በእስራኤል proper እስራኤል ሳይሆን በሌላ ተወልደው የነበሩ ሰዎች ናቸው፣ ግን አይሁዳዊ ናቸው። እነኚህ መጡ ከቆጵሮስና ከቀሬና። ወንጌልን አሁን ለነማን ተናገሩ ይላል? ለሄሌኒስቶች፣ ለግሪኮች ይላል። ግሪኮች ምንድን ናቸው? አሕዛብ ናቸው። አሁን ወንጌል ለአሕዛብ የሚሰብክ ቡድን ተነሳ ማለት ነው። ወንጌልን ለአሕዛብ ተናገሩ። ከስንት ሀገር የመጡ? ከሁለት ሀገር የመጡ።
አንዳንዶቹ ከቆጵሮስ ነው የመጡት። ቆጵሮስ የተባለችው ደሴት ቅድም ወንጌል ሲሄድላት አይተናል አይደለም? ወደ ቆጵሮስ ወንጌል ገባ ብለናል። አሁን ወንጌልም ቤተክርስቲያንም ተመስርቶ ሰዎች ደግሞ ከዛ ሚስዮናዊ ሆነው ተልከው ወደ አንጾኪያ መጡ። ለአሕዛብ ወንጌል መስበክ ጀመሩ። ከቆጵሮስ የመጡ ከ Cyprus missionaries። ሁለተኛ group ኦች እናያለን። ወንጌልን ይዘው የመጡ እነማን ናቸው? የቀሬና ሰዎች። የቀሬና ሰው አንድ የታወቀ አለ። ታውቁታላችሁ? ማን ነው? ማን ነው የቀሬና ሰው? ጌታ ኢየሱስ ክርስቶስ መስቀል ተሸክሞ ሲሄድ ያገዘው ማን ነው? ስምዖን የሚባል የምን ሀገር ሰው? የቀሬና ሰው። Okay፣ አይሁዳዊ ነው ስምዖን የሚባል፣ ስሙም ግልጽ ነው። ግን የመጣው ከየት ነው? ከቀሬና። ቀሬና ያለው የት ነው? ይህ ወንጌል እንዴት አፍሪካ እንደገባ ተመልከቱ። ቀሬና ያለው አፍሪካ ውስጥ ነው። ቀሬና ማለት ዛሬ ሊቢያ ውስጥ ነው። ሊቢያ ድረስ ወንጌል ሄዶ ነበር ማለት ነው። ሊቢያ North Africa ውስጥ ነው። North Africa ውስጥ ደግሞ ብዙ አይሁዳውያን ነበሩ። በግብጽ የዛን ጊዜ ከ1000 በላይ የሚሆኑ አይሁዳውያን ይኖሩ ነበረ። ሊቢያም ውስጥ በጣም ብዙ አይሁዳውያን ነበሩ። እንደውም የአይሁድ ምኩራብ ምን ሁሉ እስከ ዛሬ ድረስ እንዳለ፣ አንድ ጊዜ እንደውም ለማፈንዳት ምናምን ሁሉ እንደተሞከረ ታሪክ የምትከታተሉ ካላችሁ ታውቃላችሁ። ነበረ። ምንም እንኳን የእስላም ሀገር ቢሆንም ዛሬ ማለት ነው። ከቀሬና የመጡ እንደገና ከቆጵሮስ የመጡ ሰዎች ወንጌልን በአንጾኪያ ውስጥ ለአሕዛብ መናገር ጀመሩ። አሁን ለአይሁዶች ብቻ ሳይሆን ለአሕዛብ መናገር ሲጀምሩ ብዙ ሰዎች ይድኑ ጀመር። ለምን ይድኑ ጀመር? ቁጥር 21 ተመልከቱ። ቁጥር 21 የጌታም እጅ ከእነርሱ ጋር ነበረ፣ ቁጥራቸውም እጅግ የሚሆን ሰዎች አምነው ወደ ጌታ ዘወር አሉ። ደስ አይላችሁም? ይሄ የጌታ እጅ፣ የጌታ እጅ ከእናንተ ጋር ከሆነ በቁጥር መብዛት ይሆን፣ ማደግ ቢሆን፣ ትልቅ ህንጻ መግዛት ቢሆን፣ የጌታ እጅ ከእናንተ ጋር ከሆነ ማድረግ የሚያቅት ነገር የለም። በዙ፣ አሕዛብ ዳኑ። የእግዚአብሔር እጅ የሚለው ቃል በብሉይ ኪዳንም የተለመደ ቃል ነው። የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮውም ከመስማት አልደነቆረችም። ኢሳይያስ 59 ቁጥር 1፣ ጥቅሱን በሙሉ አልጨርሰውም። የእግዚአብሔር እጅ የሚለው በብሉይ የታወቀ ቃል መሆኑን እንድታውቁ ነው። 66:14 ላይ አሁንም ኢሳይያስ የእግዚአብሔር እጅ ለሚፈሩት ትታወቃለች፣ ወዳጆቿ ያውቋታል። ተከታዮቹ የጌታ ልጆች የእግዚአብሔርን እጅ ያውቃሉ። ሲደግፋቸው፣ ሲረዳቸው፣ ሲያነሳቸው፣ ሊደፍሩበት ወዳልቻሉት አቅጣጫ ሲገፋቸው፣ ሲወስዳቸው የእግዚአብሔርን እጅ ያውቃሉ ለሚፈሩት። ይኸው ጥቅሱ ሌላም ይናገራል። የእግዚአብሔር እጅ በጠላቶቹ ላይ ግን ይቆጣል ይላል። አያድርስ ነው። የእግዚአብሔር እጅ በጠላቶቹ ላይ አያድርስ ነው። መልካሚቱ እጅ ስትደግፍ ቆንጆ ነው፣ ስትመታ ግን አያድርስባቸው በጠላቶቹ ላይ ይላል። ነቢያቱም የእግዚአብሔር ሰዎች የሆኑ ሁሉ ዳዊት፣ ዕዝራ፣ ነህምያ ስንቱን ቆጥሬ ልጨርስላችሁ፣ የእግዚአብሔር እጅ ከኔ ጋር ነበር ይላሉ። የእግዚአብሔር እጅ ከኛ ጋር ካለ የሚያስፈራን ነገር ምንም የለም። ማንም ሊነካን አይችልም። ምንም አይነት መሰናክል ማለፍ መጣስ እንችላለን። ከፊታችን ያጋረጠውን ነገር ሁሉ ጥሰን እንወጣለን። የእግዚአብሔር እጅ ከኛ ጋር ከሆነ። ዕዝራ ምን ብሎ ይናገራል? ምዕራፍ 7 ቁጥር 28 ላይ እኔም በላይ ባለችው በአምላኬ በእግዚአብሔር እጅ በረታው ይላል። ይኸው ብርቱ ለመሆንም እንኳን የእግዚአብሔር እጅ ያስፈልገናል። እጁ ከደገፈችን ብርቱ ነን። ነህምያ ምዕራፍ 2 ቁጥር 8 ላይ ንጉሡም በእኔ ላይ መልካም እንደሆነችው እንደ አምላኬ እጅ ሰጠኝ። ኦ ስንቶች ናቸው መልካሚቱ እጅ እንዳሉ ያሉት። የእግዚአብሔር እጅ መልካም ነች፣ ብዙ ነገር ማድረግ ትችላለች፣ ብቻ ከኛ ጋር ከሆነች።
ወደ አዲስ ኪዳን ልምጣላችሁ። በአዲስ ኪዳንም የእግዚአብሔር እጅ የሚለውን ቃል እናገኛለን። የእግዚአብሔር እጅ ሲል አዲስ ኪዳን የሚናገረው ስለ እግዚአብሔር ኃይል፣ ስለ እግዚአብሔር አብሮነት፣ God's presence፣ የእግዚአብሔር አብሮነት፣ ስለ መንፈስ ቅዱስ ኃይል የሚናገረው። ግን አዲስ ኪዳን ውስጥም በብሉይም እንዳለው ለጠላቶቹ ብያቸዋለሁ፣ ከባድ ነች እጁ። መልካሚቱ እጅ ግን ለወዳጆቹ የማትሰራው ነገር የለም። ልክ እንደዛው በአዲስ ኪዳንም አሉታዊ በሆነ መንገድ እናገኘዋለን፣ አዎንታዊ በሆነ መንገድ እናገኘዋለን። አሉታዊውን ላሳያችሁ። የእግዚአብሔር እጅ የምታስፈራ ነች። የእግዚአብሔር ኃይል ለፍርድ በጠላቶቹ ላይ ማለት ነው። ከፈረደ የእግዚአብሔር እጅ ማንንም ይደፈጥጣል። ማንንም ማንንም። እና የሐዋርያት ሥራ ምዕራፍ 13 ቁጥር 9 እስከ 13 አንድ ምሳሌ ከዚሁ መጽሐፍ ልስጣችሁ። ከዚሁ መጽሐፍ አንዱ የእግዚአብሔርን ቃል ያጣምም ነበረ። ይሄ ሰው ጠንቋዩ ኤልማስ ነው። እና የእግዚአብሔርን ቃል ሲያጣምም ምን አለ ጳውሎስ? ጳውሎስ የተባለው ሳኦል ግን መንፈስ ቅዱስን ተሞልቶ ትኩር ብሎ ሲመለከተው አንተ ተንኮል ሁሉ ክፋትም ሁሉ የሞላብህ የዲያብሎስ ልጅ፣ የጽድቅም ሁሉ ጠላት፣ የቀናውን የጌታን መንገድ ከማጣመም አታርፍምን? አሁንም እነሆ የጌታ እጅ በአንተ ላይ ናት አለው። እውርም ትሆናለህ አለው። እስከ ጊዜውም ፀሐይን አታይም አለው። ሰውየውም ታወረ። ለምን? የእግዚአብሔር እጅ ለፍርድ ስለመጣች ነው። የእግዚአብሔር እጅ። ሁለተኛው አዎንታዊውን እዚህ ከዚሁ መጽሐፍ ምሳሌ ላሳያችሁ። የእግዚአብሔር እጅ ደግሞ ከወዳጆቹ ከልጆቹ ጋር አብሮ ሲሆን የማይሰራው ነገር የለም። በችግር ጊዜ፣ በክፉ ጊዜ ሁሉ ተሰደው ተቸግረው ተገርፈው ከወጡ በኋላ የሐዋርያት ሥራ ምዕራፍ 4 ቁጥር 29 30 ላይ ያየነው ቃል ነው። ሲጸልዩም እንዲህ አሉ ይላል። አሁንም ጌታ ሆይ ወደ ዛቻቸው ተመልከት፣ ለመፈወስም እጅህን ስትዘረጋ በቅዱስ ብላቴናህም በኢየሱስ ስም ድንቅና ታምራት ሲደረግ ባሪያዎች በፍጹም ግልጽነት ቃልህን እንዲናገሩ ስጣቸው ይላል። እጅህ ስትዘረጋ፣ የእግዚአብሔር እጅ ስትዘረጋ፣ የእግዚአብሔር እጅ ከኛ ጋር ስትሰራ ማለት ነው። መልካሚቱ የእግዚአብሔር እጅ አብሮነቱ፣ ኃይሉ፣ መንፈስ ቅዱስ ከኛ ጋር ከሆነ ውጤት አለው። ውጤቱ ከዚህ በኋላ ብታዩ ሰው ምን ሆነ? በዛ። አይደለም እንዴ? ሰው በዛ። ሰው ስለበዛ ወሬው ኢየሩሳሌም ውስጥ ደረሰ። ለዛ ስራ ተገቢ የሆነ ሰው ላኩ። የሚቀጥለው ሳምንት ነው ማሳያችሁ። ሰዓት እያየሁኝ ነው። የመጣው በርናባስ ነው። በርናባስ መጥቶ ደግሞ ተደነቀ፣ የእግዚአብሔርን ጸጋ አየ። ከዛም መከራቸው፣ አስተማራቸው። ሰው በዛ። አሁን መንፈስ ቅዱስ ይህንን የአዲስ ኪዳን ኢንጂነር፣ የቤተ ክርስቲያንን ነገር ሁሉ ያስተካከለ፣ ራእዩን የተቀበለ፣ የቤተ ክርስቲያንን የአዲስ ኪዳን doctrine የመሰረተ ዋናው አስተማሪ፣ እግዚአብሔር ለአስደናቂ ለታምር የመረጠው፣ ሲጠራውም ምዕራፍ 9 ላይ እንዳየነው ለአሕዛብ ሐዋርያ አድርጌ ሾሜያለሁ ያለው ጳውሎስ ወደ scene ኡ ሲመጣ እናያለን። አሁን ይሄ ሰው ነው፣ ሰው ሁሉ በዝቶ አየ። ሳምንት ነው የምናየው። ምንም ማድረግ አልቻለም። I think ስራው በዛ፣ አንድ ሰው ያስፈልገናል አለ። እሱም አሰበው፣ መንፈስ ቅዱስም አሳሰበው። ማን ይጠቅመኛል አለ ጳውሎስ። ጳውሎስን ከዚህ በፊት የሸኘው እሱ ነው፣ አይተናል። ወደ ጠርሴስ ወደ ሀገሩ ሄደው ሊገደል ሲሆን ሄደና ጳውሎስን ፈልጎ አመጣው። አምጥቶት አሁን አንድ ዓመት ሙሉ አስተምሮ አማኝ ብቻ አይደለም ሰዎችን ደቀ መዝሙር ማድረግ ጀመሩ ይላል። የዛን ጊዜ ለመጀመሪያ ጊዜ ሰዎች ክርስቲያን ተባሉ በአንጾኪያ። ከዛ በፊት ክርስቲያን የሚለው ስም የለም። እና ያንን ነው የምናየው። የእግዚአብሔር እጅ ከሰው ጋር ሲሆን የማይሰራው ድንቅ የለም። የቀረውን ቁጥር በኋላ ነግራችኋለሁ። እንዴ ሰው እንደበዛ የመጀመሪያይቱ የአሕዛብ ቤተ ክርስቲያን በአሕዛብ አገር ስትመሰረት፣ ከዛ በኋላም ዓለም በሙሉ በአሕዛብ ቤተ ክርስቲያን የተሞላች ነች። ይቺም የአሕዛብ ቤተ ክርስቲያን ነች። አንዳንዶቻችሁ አሕዛብ ስትሉ አውቃለሁኝ። No, no፣ አሕዛብ ነን። እስራኤላዊ ያልሆነ ሁሉ አሕዛብ ነው። እና የእግዚአብሔር እጅ ከኛ ጋር ስትሆን፣ የእግዚአብሔር እጅ ከኛ ጋር እንድትሆን የምትፈልጉ አላችሁ? ስንቶቻችሁ ትፈልጋላችሁ? ነች። እሷ ከኛ ጋር ከሆነች የሚነካን የለም። ታዲያ እግዚአብሔር ምስጋና ይወዳል፣ ዝማሬ ይወዳል። አሁን እነ አዜብ ልትወጣ ትችላለች። አንድ መዝሙር already መርጫለሁኝ፣ የእነሱ አይደለም። ሰዓቴን እጠብቃለሁ ባልኩም መሰረት ለማክበር እስቲ እግዚአብሔርን ቅኔ እንቀኝለት። የመረጥኩት መዝሙር ምንድን ነው? ክብር ልዕልና በሰማይ ላለው፣ ብጽዕና ቅድስና በአንተ ዘንድ ለሆነው እንቀኝልሃለን። የት ያለ ነው? ምድር አይደለም፣ ምድር ላይ ነው። በሂውስተን ያለ ነው። ከፍ ልናደርግህ አንተው በሰራው፣ የሰራ ነው እኛ ነን እንዴ? ስራውን የሰራው ማን ነው? እንነሳና ይሄን ዘምረን ጥሩ ሰውም ሙዚቃው ላይ ሁላችንም ሆነን ደግሞ ከአዜብ እኩል ልትዘምር ነው ወይ እንዳትሉኝ እና።